ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ዕለተ ረቡዕ ሐምሌ 16 2017 ዓ.ም በኢትዮጵያ የዘመን አቆጣጠር July 23 2025 የጋት ዕለታዊ የጋት ውሎ አጫጭር መረጃዎች ከዚህ እንደሚከተለው ወደ እናንተ ይደርሳሉ። ዘወትር እንደምጠይቃችሁ እናንተም እንደምታደርጉት like፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ፣ subscribe እንዲያደርጉ ሌሎች ሰዎች lobby አድርጉ። የጋት አምባሳደሮች ናችሁ። ጋት ሚዲያን ደግፉ። እየደገፋችሁ ስለሆነም እጅግ እጅግ በጣም አድርጌ አመሰግናለሁ። በመጀመሪያው መረጃዬ ወደ ሰሜኑ የሀገራችን ክፍል እንሄድና በደቡብ ትግራይ በዋናነት ይሄ ራያ ራያ የሚባለውን የማይጨው፣ አላማጣ፣ መሆኒ እስከ ቆቦ ድንበር ድረስ ባለው ሁኔታ ከፍተኛ ውጥረት እንዳለ፣ የራያ ሕዝብ በህወሓት ስምሪት የተሰጣቸውን አስተዳደሮች እንደማይቀበል፣ በአስቸኳይ ከማዕከል ወይም ከህወሓት የክልሉን የአድማ ብተና የፖሊስ ልብስ ለብሰው የመጡ ታጣቂዎች እንዲወጡለት እንደሚፈልግ፣ ይህንንም በሃይማኖት አባቶች፣ በአገር ሽማግሌዎች እና በታዋቂ ሰዎች ታጣቂዎችና አመራሮችን ለማግኘት እንዲወጡ ምልጃ እንደያዘ፣ ነገር ግን እስካሁን ታጣቂዎች እያመናጨቁ እንደሆነ፣ እየበተኑ እንደሆነ፣ የግል ትጥቅን እያስፈቱ እየተንቀሳቀሱ እንደሆነ፣ ከዛም ባለፈ የከሌ ደጋፊ ነህ፣ የከሊት ደጋፊ ነህ፣ ተላላኪ ነህ ወደሚል ከፍተኛ መፋጠጥ ላይ እንዳሉ ነው መረጃዎች የሚያሳዩት። ከዛም ባለፈ እንትኖች እየወጡ ነው። በውጭ የሚኖሩም በሀገር ውስጥ ያሉም የሲቪክ ማህበራት እስካሁን 17 የሲቪክ ማህበራት ይህንን በኃይል ወረራ በራያ ህዝብ ላይ የተፈጸመውን የጉልበት አፈና፣ በጉልበት የመዋቅር መቀየር እያወገዙ ነው ያሉት። አንደኛው ለምሳሌ Dedicated Tigrayan Diaspora DTD የሚባለው ነው። Condemning the use of force to undermine the Southern Zone administration of Tigray፣ በጉልበት በመጠቀም የደቡብ ትግራይን administration በኃይል የመቀየር፣ በህዝቡ ላይ አፈና፣ ጭቆና እና የዲሞክራሲያዊ መብቶችን ለማፈን የተደረገውን በጽኑ እናወግዛለን በሚል በትናንትናው ዕለት ማለትም July 22 2025 ተቃውሞ መግለጫውን አውጥቷል። በተመሳሳይ ዓለም ለህ ማህበር ልማት ትግራይ ወይም ዓለም አቀፍ የትግራይ ልማት ማህበር የሚባለው ተቃውሞውን ገልጿል። መግለፂ ቅዋም ዓለም ለህ ማህበር ልማት ትግራይ ብሎ ህዝቢ ራያ በትግራዋይነቱ ዘይደራደር፣ የራያ ህዝብ በትግራዋይነቱ ወይም በትግሬነቱ የማይደራደር ነው። ኣብ መትከልን ሓቅን ዝሰልፍ፣ ኣብ ፖለቲካዊ ቃልሲ ዝኣምን ህዝቢ እዩ። በተቋማት ላይ ጽኑ እምነት ያለው የትግል ማህበረሰብ ለዲሞክራሲ፣ ለነፃነትና ለመብቱ የሚታገል ነው። ነገር ግን የጊዜያዊ አስተዳደሩ በጉልበት አስተዳደሩን መቀየር፣ ታጣቂዎችን አሰልፎ ደግሞ ከሱ የተለዩት ላይ እየተፈጸመ ያለው አፈና ትክክል አይደለም በሚል አራት አምስት ነጥቦችን ጠቅሷል። ርዕሰ ምህዳር ተግባራዊ ብምግባር ሰላሙን ልማቱን ካብ ክልኦቱ ዞባታት ብዝሓሽ መልኩ ዝረጋገፅ ህዝቢ ኮን ተባሂሉ በዚህ በያዝነው ጊዜ ለልማቱ ለስራው እየተጋ እየለፋ ያለን ህዝብ ሆን ተብሎ ከልማት ተግባሩ ለማደናቀፍ የተደረገ ነው። በሙሉ ምሁራን፣ ሽማግሌዎች፣ የሃይማኖት መሪዎች፣ የህዝብ ተወካዮች እንደዚህ አይነትን ነገር እንዲያወግዙ በሁለተኛ ደረጃነት ጥሪ አድርጓል። ሶስተኛ፣ ይህ ተግባር እጅግ በጣም አደገኛና በትግራይ ህዝብ መካከል ክፍፍል የሚፈጥር በመሆኑ አሁንም በአስቸኳይ እነዚህ የተላኩ ፖሊሶች ወይም ታጣቂዎች አካባቢውን ለቀው እንዲወጡ ጥሪ አድርጓል። በሶስተኛ ደረጃ። በአራተኛ ደረጃ የትግራይ ህዝብ አንድነት ከምንም በላይ አስፈላጊ ነው። ተመሳሳይ ተግባራት መቀጠል የለባቸውም። ሌላ በአምስተኛ ደረጃ በሀገር ውስጥም በውጭም በተለያየ ዓለም ላይ የምትገኘው የራያ ህዝብ እንዲህ አይነትን በደል፣ እንዲህ አይነትን አፈና በጉልበት በኃይል የአንድ ጥገኛ ቡድንን ጥቅምና ፍላጎት ለማስከበር በሚል በላይ ላይ የተዘረጋውን መዋቅር፣ የአፈና መዋቅር እንድታወግዝ ጥሪ እናደርጋለን የሚል በአምስተኛ ደረጃ መግለጫ አውጥቷል ማለት ነው። አምስተኛ አቋም። በተመሳሳይ 15 የሲቪል ማህበራት በትናንትናው ዕለት እንዲሁ ተቃውሟቸውን ገልጸዋል። ቅድሚያ ለሰብአዊ መሰላት ምንድን ነው? ቅድሚያ ለሰብአዊ መብት ማለት ነው። ድምፂ ዲሞክራሲ ማህበራዊ ፍትህ፣ የዲሞክራሲና የማህበራዊ ፍትህ ድምፅ፣ ስምረት ተጋሩ ነፃነትና ሓርነት፣ ስረት ሲቪል ማህበረሰብ፣ ጉርዞ ምንቅስቃስ ንብቃት ደቂ ኣንስትዮ የሆነው ምንቅስቃስ ኣንጻር ጾታ መሰረት ዝግበር ጥቃት፣ ኖላዊ ደቂ ኣንስትዮን ህፃናትን ህወየትን ልማት ድርጅት፣ ማህል ምብቃ ደቂ ኣንስትዮ Rise and Shine፣ Umbrella for the Need፣ ትካል ገብሪ ሰናይ ህወየት ኢትዮ፣ ምትላልሽ ዝጠፍኡ ሰባት፣ ኣደይ መሃቢ ደቂ ኣንስትዮን ፅጉማት ህብረተሰብን፣ ማህበር ሙስሊም ደቂ ኣንስትዮ ትግራይ፣ Heal Our People፣ Integral Human Development፣ እነኚህ በሙሉ በሀገር ውስጥ የሚንቀሳቀሱ ናቸው። በጋራ ሆኖ 15ቱ መቀሌ ሆነው ይሄ ትክክል አይደለም የተፈጸመው ነገር የሚል መግለጫ አውጥተዋል። ምናልባት በምጠራበት ጊዜ የአጠራር ስህተት ፈጽሜ ከሆነ ይቅርታ ጠይቃለሁ። So አሁንም ከፍተኛ የሆነ ውጥረት እንዳለ በትናንትናው ዕለት እንደነገርኳችሁ ሶስት አስተባባሪ ተብለው ከተሰየሙት ውስጥ የጸጥታ አስተባባሪው ብቻ በስራው ላይ እንደቀጠለ ሲሆን ሌሎቹ ግን ኃላፊነት አንቀበልም፣ ስልጣን የምናገኘው ከራያ ህዝብ ነው፣ የሚያዋርደንም የራያ ህዝብ ነው። ከዛ ውጭ ከማዕከል አንድ ይሄ ጥገኛ ድህረት የሚባል ኋላ ቀር ቡድን ሊያዝዘን አይችልም። የትግራይ ጊዜያዊ አስተዳደርም የወሰደው ትክክል አይደለም የሚል የጸና አቋማቸውን ገልጸዋል። የዞን አስተዳዳሪውም በቢቢሲ ትግረኛ ላይ ያቀረበውን ወደ እናንተ ማድረስ የሚታወስ ነው። Then አሁንም ይሄ የህወሓት ቡድን፣ ይሄ ጥገኛ የሚባለው ቡድን የትግራይ ነፃነት ኃይል የሚባለው ትግራይ Peace Force ጥቃት እንዲሰነዝር ከፍተኛ ፍላጎት እንዳለው ነው መረጃዎች የሚያሳዩኝ። ምክንያቱም ከዚህ በፊት እንደምታስታውሱት ትግራዋይ በትግራዋይ ላይ አይተኩስም የሚል መግለጫ ሰጥቷል ሌተናል ጀነራል ታደሰ ወረደ የትግራይ ጊዜያዊ አስተዳደር። ከዛ ይልቅ ትንኮሳ ከተፈጸመብን ወይ ከአፋር በኩል ነው ወይ ፌዴራል መንግስቱ ነው የተነኮሰን በሚል ዓለም አቀፍ ማህበረሰቡን ለማደናገር የፕሪቶሪያ ስምምነት በፌዴራል መንግስቱ በኩል ተጣሰ በሚል፣ እኔ ወዳጄን ያዳምጠኛል ብዬ ተስፋ አደርጋለሁ። ምናልባት ይህን ፕሮግራም ማለቴ ነው። ምን ሊያገኙ ነው አልኩት። Okay፣ የፕሪቶሪያ ስምምነት ተጣሰ ብለው ወደ ውጊያ ቢገቡ ምንድን ነው የሚያገኙ ስለው፣ አሁን ባለው ሁኔታ ሻዕቢያ ከጀርባቸው ስላለ ከፍተኛ የሆነ፣ ለምሳሌ የኢትዮጵያ መከላከያ ሰራዊት ከዚህ በኋላ ወይም የኢትዮጵያ መንግስት ወደ ሌላ ድርድር እንደማይገባ ያውቃሉ። So እስከ መጨረሻው ገፍተን ሻዕቢያንም ይዘን ለሻዕቢያ ደግሞ ከግብፅ ድጋፍ እየተደረገ ያለውን እሱን አስተባብረን የዓለም አቀፍ ማህበረሰቡን ትኩረት እንስባለን። Then በድርድር የወልቃይትን እናስመልሳለን ወይ እነሱ ምዕራብ ትግራይ የሚባለውን እሱን አስመልሰን ከዛ በመቀጠል ባለው ሁኔታ ነው የትግራይ ሀገር ትሁን አትሁን የሚለውን ለመወሰን ወደዛ መሄድ የሚቻለው። So ዓለም አቀፍ ማህበረሰቡን በተለይ አሁን ከህዳሴ ግድቡ ጋር ተያይዘው ኢትዮጵያ ትኩረት ውስጥ ስላለች ይሄ ጫና ለመፍጠር ይሆናልናል የሚል ስሌት ውስጥ ገብተዋል ነው ያለኝ። ሌሎች አንዳንዶች ምናልባት ዋዜማን ጨምሮ በፌዴራል ፖሊስ ላይ ጥቃት ለመክፈት ምንድን ነው እንዲወጡ፣ ከዛ ፌዴራል ፖሊስ እንደገና ጥበቃውን ሲያስጠናክር ሸሹ ምናምን የሚለውን ይህን አጣርተን እነግርሃለሁ። እስካሁን ግን እንዲህ አይነት ነገር የለም የሚል መረጃ ሰጥቶኛል። በነገራችን ላይ ያው every media ግለሰብም ይሁን ቡድን ሀገርም አጀንዳ አለው። ግጭት ከጦርነት የሚያተርፍ የለም። ማንም የምትተኮስ ጥይት ሰው ላይ ነው የሚያርፈው፣ እጽዋት ላይ ነው የሚያርፈው። ይሄ ክረምት ወሳኝ ወቅት ነው። ይሄ ክረምት ኃላፊነት ላለበት መንግስት በዚህ ክረምት አንድ ክረምት አንድ ሰው ከልማት ተግባሩ ተናጠበ ማለት ዳፋው ከባድ ነው። ሰው በህወሓት ኃላፊነት የሚሰማው አይደለም፣ ከእርዳታ የሚያተርፍ ነው። የእርዳታ ተብሎ ቢመጣ ያንን ሽጦ ለመጠቀም ጥረት የሚያደርግ ነው። ምናልባት በተመሳሳይ የፕሪቶሪያ ስምምነት አፈራራሚዎች ምንድን ነው ያለውን ሁኔታ ለማየት ጥረት እያደረጉ፣ ለመገምገም ጥረት እያደረጉ እንደሆነ አንዳንድ መረጃዎችን አግኝቻለሁኝ። Of course እሱን የተጠናከረ መረጃ በጋት ዕለታዊ ምሽት የማደርሳቸው ይሆናል። ሌላው እንግዲህ በሁለተኛ ደረጃ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በአሜሪካ በኩል፣ በተለይ በዶናልድ ትራምፕ በኩል የኢትዮጵያ ህዳሴ ግድብን በተመለከተ የሚደረገው ንግግር፣ የሚሰጠው መግለጫ አግባብ አይደለም። ኢትዮጵያ የተፈጥሮ ሀብቷን የሌሎች አገራትን፣ የሌሎች ህዝቦችን ጥቅም ባከበረ መልኩ ነገር ግን በፍትሐዊነት መልኩ የመልማት መብት ዓለም አቀፋዊ እና ተፈጥሯዊ መብቷ ነው ሲል ገልጿል። ከዚህ ባለፈ ዘርን፣ ጾታን፣ ሃይማኖትን፣ ብሔርን እነዚህ የልዩነት አጥሮችን ተሻግረን አብረን የቆምንበት፣ አብረን በጋራ የታገልንበት ግድብ ለፍጻሜ በመብቃቱ ይሄ መልካም ነው። መሰል ሀገራዊ ፕሮጀክቶች ያስፈልጋሉ። የልዩነት አጥርን ጥሰው አልፈው በጋራ የሚያቆሙን መሰል ፕሮጀክቶች ያስፈልጋሉ። የህዳሴ ግድቡ አንዱ ነው። በዚህ ደረጃ የፖለቲካ ጉዳይ፣ የአሰላለፍ ጉዳይ የሚለይ አይደለም። ሁሉም ለክብሩ መቆም አለበት ሲል መግለጫው አስቀምጧል። ምናልባት ምን ይላል? ከልጆቻችን ጉሮሮ ነጥቀን ያቆምነው ህዝባችን ለመልማትና ህይወቱን ለመቀየር ያሳየውን ቁርጠኝነት ለትውልድ የሚዘክር የጋራ ሐውልት በተለያዩ ዘመናት የነበሩ የኢትዮጵያ መንግስታት ከዲዛይን እስከ ፍጻሜው የተሳተፉበት ነው። ኢትዮጵያውያን እንደ ወትሮ ሁሉ ከውስጣዊ ልዩነታችን ይልቅ ለብሔራዊ ጥቅማችን ቅድሚያ ስንሰጥና ስንተባበር ማሳካት የምንችለውን ያሳየንበት ሕያው ምስክር ነው ይላል። የግድቡ ዲዛይን፣ አስተዳደርና ቁጥጥርም ሆነ የግንባታው ሂደት ዋነኞቹ ተሳታፊዎች እኛ ኢትዮጵያውያን ነን። ብዙዎች ሀብታችንን ፍትሐዊ በሆነ መንገድ አልምተን ህዝባችንን ከድህነትና ጉስቁልና እንድናላቅቅ የጀመርነውን ጉዞ በሀብትም ሆነ በዲፕሎማሲያዊ ድጋፍ ማገዝ እየቻሉ ድጋፍ ቢነፍጉንም ከድህነት ለመላቀቅ የቆረጡ ዜጎቻችን በራሳቸውና በልጆቻቸው ስም ለግድቡ ግንባታ ቦንድ በመግዛት ሙሉ በሙሉ ወጪውን የሸፈኑት መሆኑ እኛ ኢትዮጵያውያን አንድ ስንሆንና ስንተባበር የማናሳካው ፕሮጀክትም ሆነ የማናሸንፈው ጠላት እንደሌለ ቋሚ ምስክር ነው። ይህ ለመሆኑ ደግሞ የምናጣቅሰው ምስክርም ሆነ ማስረጃ ያሻንም፣ እያንዳንዱ ዜጋ ተሳትፎውን ጠንቅቆ የሚያውቀው ነው ይላል። በነገራችን ላይ ይህ እንደተጠበቀ ሆኖ አንድ እኔ I know ቀጥሎ ለሚመጣው ድርድር በኋላም የአንድ አህራም ኦንላይን ይዞት የወጣውን መረጃ ነግራችኋለሁ። እና አንድ ነገር አለ ሁላችንም ማመን ያለብን፣ ግድቡ ተገንብቷል። ግድቡ አልቋል። ባለቀ ጉዳይ ላይ አንድ ከማኦ በኋላ ቻይናን ተቀብሎ በጣም ከማኦ የተቀበላት ቻይና እንደ ሀገር ማኦ ዜዱንግ ቻይና እንደ ሀገር አቆመው። ያው ታይዋንም ተገንጥሎ ቢሆን መደላድል ሊባል የሚችል የቻይና ኮሚኒስት ፓርቲን አቁመዋል። ፓርቲውን ዴንግ ደግሞ የቻይናን ኢኮኖሚ አቆመ የሚሉት ምን ይላል? በተደጋጋሚ ስለ ርዕዮተ ዓለም ወዘተረፈ ይጠየቅ ነበር ዴንግ ዣኦፒንግ። ይሄ ርዕዮተ ዓለም ነው፣ የግብርና ርዕዮት ነው፣ ይሄ የማርክሲስት ነው፣ ይሄ ሌኒኒስት ነው፣ ይሄ ማኦይዝም ነው እያሉ ሲጠይቁት ምን አለ? አይደለም፣ ድመቱ ጥቁር ይሁን ነጭ ያን ያህል ዋጋ የለውም፣ ጉዳያችን አይደለም። ጉዳዩ ድመቱ አይጥ ይይዛል ወይ የሚል ንግግር ማቅረቡ እንግዲህ ይወሳል። It doesn't matter whether a cat is black or white as long as it catches mice፣ አይጥ እስከያዘ ድረስ። So ለቻይና ልማት እስካመጣ፣ ለቻይና ሕዝብ ብልጽግናን እስካረጋገጠ ይሄ ርዕዮተ ዓለም ይሄ ነው ይሄ ያ ነው የሚለው ክርክር እርባና ቢስ ነው ነው። ግድቡን ገንብተነዋል። ግድቡ አልቋል። አሁን በተለላኪነት ግድቡን እናስቆማለን ለሚሉ አልቋል already። ኢትዮጵያውያን ስንተባበር ስናብር ድር ቢያብር አንበሳ ያስር የሚባለው ይሄ በትክክልም በተጨባጭ ተረጋግጧል። አሁን አሜሪካኖች እኛ ነን የገነባነው፣ ግድቡ የኛ ነው። ለምሳሌ አህራም ኦንላይን በዚሁ ዶናልድ ትራምፕ በህዳሴ ግድብ፣ በኢትዮጵያ ግድብ ጉዳይ ላይ ጣልቃ ለመግባት ለምን ፈለጉ የሚል ሰፊ ሀተታ ይዞ ወጥቷል። ዛሬ ብታዩ check ብታደርጉት ደስ ይለኛል። ምንድን ነው የሚለው? "Trump intervenes on the GERD" ይላል ርዕሱ። ለምንድን ነው ብሎ ይጠይቃል። አንደኛ አልሲሲም ሆነ የግብፅ መንግስት ዶናልድ ትራምፕን ወይ አሜሪካን አደራድሩኝ ብሎ አልጠየቀም ይላል ጋዜጣው። ከአልሲሲም ጥያቄው አልመጣም፣ እንደ መሪ ከግብፅ መንግስትም አልመጣም። ይሄ ባልሆነበት ሁኔታ ዶናልድ ትራምፕ ለምንድን ነው በህዳሴ ግድብ ላይ ለመግባት የፈለገ ይልና አንደኛ በጋዛ ጉዳይ ነው ይላል። ግብፅን የጋዛ ተፈናቃዮችን ተቀበይ፣ ራፋ ላይ አስፍሪ፣ humanitarian tent የሚባለውን እዛ ይስፈሩ፣ ከሰፈሩ ደግሞ አይመለሱም። እንደማይመለሱ ራሱ ዶናልድ ትራምፕ ተናግሯል። ለምንድን ነው የሚመለሱ ብሏል። አንደኛ እሱ ነው ይላል። ሁለተኛና የተፈለገው ምክንያት ለ Nobel Peace ሽልማት ስለፈለገው ነው። የእስራኤልና ኢራንን አቁሜያለሁ፣ ህንድና ፓኪስታንን አቁሜያለሁ፣ የኮሶቮን ጉዳይ መፍትሄ ሰጥቻለሁኝ፣ የ Democratic Republic of ኮንጎንና የሩዋንዳውን ግጭት ፈትቻለሁ። አሁንም የራሻና ዩክሬንንም ለመፍታት ጥረት እያደረኩ ነው። በነገራችን ላይ እጅግ ከፍተኛ የሆነ ተቃውሞ፣ huge protest፣ ኪየቭ ዛሬ በከፍተኛ ሰልፍ አለ። ምንድን ነው የሚለው? ቮሎዲሚር ዜሌንስኪ የሰላም አማራጭን ይቀበል፣ የአሜሪካ የጦር መሳሪያ ድጋፍ አያስፈልግም፣ ጦርነቱ አይጠቅመንም፣ ከራሻ ጋር ይደራደር፣ ከዚህ በላይ ጦርነት በቃን የሚል፣ refuse to make peace deal and end the war፣ የሰላም ስምምነት ከራሽያ ጋር በማድረግ ጦርነቱን ለመጨረስ ፍላጎት የለም። የአሜሪካ የጦር መሳሪያ ድጋፍ አያስፈልገንም። የአሜሪካ የጦር መሳሪያ ሊያደርግ የሚችለው ዩክሬንን አሸናፊ አያደርጋትም። ዩክሬን አንድ በተኮሰች ቁጥር የበለጠ የፋመ የጋመ የጦር ቅጥቀጣ ነው በእኛ ላይ ያረፈብን የሚል እጅግ ከፍተኛ የሆነ ህዝብ ወጥቶ እየተቃወመ ነው። ውጤቱ ምን ይሆናል የምንለውን አብረን እንከታተለዋል። እንዲሁ በዚሁ አጋጣሚ ለማለት ነው። So ራሻና ዩክሬንን ለማሸማገል እየሞከርኩ ነው። በግብፅና በኢትዮጵያ መካከልም አሁንም ችግር እንዳይመጣ ጥረት አድርጊያለሁኝ። So ግብፅ nominate አድርገኝ የዚህ የ Nobel Peace Prize ኡን ሽልማት ለማግኘት ነው ብሎ ያስቀምጣል። የጋዛ ጉዳይ የ Nobel Peace Prize ይልና አህራም ኦንላይን ምን ይላል? ራሱ አህራም ኦንላይን በግድቡ ግንባታ የአሜሪካ ድጋፍ አነስተኛ ነው ይላል። ይልቁኑ በግድቡ ግንባታ ፋይናንስ ያደረጉ ተብሎ ደግሞ ሌሎች እየመጡ ነው። ማን ፋይናንስ አደረገ ይላል? ቻይና ፋይናንስ አድርጋለች፣ ጣሊያን ፋይናንስ አድርጋለች፣ ዩናይትድ ኪንግደም ፋይናንስ አድርጓል፣ ፈረንሳይ ፋይናንስ አድርጋለች እና ስማቸውን ያልጠቀሳቸው and some Arab states ይላል። So ይሄ ግድብ አሜሪካ የኔ ነው ይበል እንጂ ቻይናም ፋይናንስ አድርጓል ይላል። እንዳልኳችሁ ልድገመው፣ ጣሊያንም ዩናይትድ ኪንግደምም France and some Arab states የአሜሪካ contribution minimal ነው ነው የሚለው የሚያስቀምጠው። Then ግብፅ አልጠየቀችም። ይልቁንም በአሁኑ ሰዓት ግብፅ በጋዛ ያለው ተኩስ እንዲቆም፣ ceasefire እንዲመጣ፣ አንድ የተጠናከረ የሰብአዊ ድጋፍ እንዲደረግ። እንግዲህ በጣም ነው የሚያሳዝን በእውነት ሰው ሆኖ መፈጠር እስኪከብድ ድረስ ነው የምታዩት ነገር። በረሃብ እያለቁ ነው። በቃ ሰው እንሁን። እዛ ውስጥ አንዳንዱ ከሃይማኖት አንጻር የሆነ ድጋፍ ያለው አለ። አንዳንዱ ትርክቱ ጋር የራሱ ድጋፍ አለ። አንዳንዱ ለምንድን ነው ግብፅ በራፋህ በኩል የውሃ የድጋፍ የምግብ የማታደርግ ይላል። በስምምነታቸው መሰረት ሰዎች በ check point ሰው ሊተላለፍ ይችላል እንጂ 1 ሌትር ውሃ ግብፅ ማሳለፍ አይችልም በራፋህ በኩል። እሱም ቢያደርግስ ቀጥታ በጦርነቱ በቀጥታ ይገባል ማለት ነው። ይፈልጉታል ወይ? አይፈልጉትም። ሌሎችም በሀብት የበለጸጉ እኮ የአረብ ሀገራት አሉ እኮ። ለምን አያረጉትም? አይፈልጉትም። ስልጣናችን ነው የሚፈልጉት።
That ብሔራዊ ጥቅም፣ ህዝብ ምናምን የሚባለው ነገር የለም። So የህዳሴ ግድቡን አደራድሩኝ ብሎ አልሲሲ በዚህ ባለው በጫና okay ህዳሴ ግድብን እናደራድርህ፣ በዚህ እንድናደራድርህ የምትፈልግ ከሆነ ደግሞ ና ምን አድርግ ሊባል ነው? ጋዛ ራፋ እንዲሰፍሩ ፍቀድ። ያንን ደግሞ ፍጹም አይፈልገውም። እፈልገዋለሁ ካለም ደግሞ የሚመጣበት ጉዳይ እጅግ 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 በጣም የከበደ ነው ማለት ነው የሚሆነው። So እንግዲህ በዚሁም አህራም ኦንላይን በነገራችን ላይ የዚህ የ CENTCOM የ Central Command አዛዡ፣ የአሜሪካ ማዕከላዊ command አዛዥ ጀነራል ሚካኤል ኩሪላ ካይሮ በነበሩበት ወቅት ትናንት እኔ በነገራችን ላይ መረጃ ነግሬያችኋለሁ። አልሲሲ ከአባይ ውጭ፣ ከናይል ውሃ ውጭ ግብፅ የምትባል ሀገር እንደሌለች የህልውና ጉዳይ ነው ብለው እንደነገሩት ያትታል። እንግዲህ Trump intervenes on the GERD፣ አህራም ኦንላይን ዛሬ Wednesday 23 July 2025 check አድርጉት። ይህንን ካስቀመጠ በኋላ ካይሮ ካኖት አክሴፕት ዘ ጋዛ ዲስፕሌስመንት ፕላን፣ የጋዛ ተፈናቃዮችን መቀበልን አትፈልግም፣ አትፈቅድም። Various political commentators stated this week because displacing Gaza's people towards Rafah would inevitably lead to direct confrontation between Egypt and Israel ይላል። ስለዚህ በቀጥታ አመጣችሁና ከመንገድ ወዲህ ማዶና ወዲያ ማዶ ሆኖ ቢሰፍሩ አርፎ ቁጭ ሊሉ አይችሉም። ትንኮሳ ይኖራል። ቢያንስ ትንሽዬም ትንኮሳ እንበለው፣ የትጥቅ ትግልም ይኖራል። ስለዚህ ቀጥታ ማን ጋ ይሆናል ማለት ነው የሚተኮሰው ወይ ግጭቱ ከግብፅ ጋር ይሆናል። ይህን ደግሞ አይፈልጉትም። So እንደ ኢትዮጵያ እንዳልኳችሁ ከወዳጄ ስዩም ጋር ከዚህ በፊትም እኛ እንቀበላቸዋለን ብንል ምን እንሆናለን የሚል አንድ scenario ሰርተን ነበር እና ከዛ ኢትዮጵያ፣ ኢንዶኔዥያ እና ሊቢያ የሚባለው ሲመጣ ብዙም እንትን አላልንም። ብንቀበል ይህን እኛ እንቀበላለን እንዲያውም የሚል scenario because ቀጥሎ የት ሊሄድ እንደሚችል forecast አድርገን ስለነበር ማለት ነው። Then ሌላው እንግዲህ ምናልባት ዛሬ እንደ አዲስ መረጃ አሜሪካ ከዩኔስኮ ለቃ እንደምትወጣ አሳውቃለች። ሙሉ ለሙሉ ለቃ የምትወጣው በዩኔስኮ constitution ወይ መተዳደሪያ መሰረት December 26 ነው። December በ2026 ነው የሚሆነው። ነገር ግን እስከዛ ድረስ ሙሉ አባልነቴ እንደተጠበቀ ይቆያል። ከዛ ባለፈ ግን ያ December 31 2026 almost አመት ከምናምን አለ። ለመውጣቱ ምክንያቱም አንደኛ የ America First የሚል ፖሊሲን አይቀበልም። ከዚህ በፊትም በነገራችን ላይ ከዩኔስኮ አሜሪካ ለቃ ወጣ ነበረ። ጆ ባይደን ሲመጣ ነው የመለሳት። ሁለተኛ የጸረ ሴሜቲክ፣ ጸረ አይሁድ የሆነ ጉዳይ ይቀበላል። ሌላው ዩኔስኮ ፓለስታይንን እንደ ሀገር ተቀብሎ እውቅና ሰጥቶ በዛ ውስጥ ያሳትፋል የሚል ምክንያት በማቅረብ ለቃ እንደምትወጣ ገልጻለች ማለት ነው። በተመሳሳይ እንግዲህ የኦስሎ Accord ሲባል የኦስሎ ስምምነት ሁለት ነው። የኦስሎ ስምምነት አንደኛው በ1993 የተፈጸመው ስምምነት ማለት ነው። Oslo Accord 1 የሚባለው ይሄ ስምምነት two state solution ን ያመጣ ነው። የ Palestine Liberation Organization ወይም የፍልስጤም ነፃነት ድርጅት የሚባለው የእስራኤልን ሀገርነት መቀበሉን፣ በተመሳሳይ እስራኤል ደግሞ ፍልስጤም የሚባል ሀገር እንዲኖር መፍቀዷን የሚያሳይ ስምምነት ነው። ይሄ 1993 ኦስሎ 1 የሚባለው ነው። ከ2 ዓመት በኋላ በ1995 አስተዳደሩ ምን መምሰል አለበት በሚባለው ጉዳይ ላይ እንደገና ሌላ agreement ተፈጸመ። Oslo Accord 2 የሚባለው ማለት ነው። በዛ መሰረት West Bank ለሶስት ተከፈለ። ይህ West Bank ለሶስት ሲከፈል በዚህ በ agreement ኡ Area A፣ Area B እና Area C ተብሎ ነው የተከፈለው። Area A የሚባለው ወደ 18% ከ West Bank የሚይዝ እጅግ በጣም ጠባብ መንደር በሏት፣ just መንደር። ሁለተኛ Area B ነው፣ ከ Area A ሰፋ ያለ ነገር ግን በ Area A እና በ Area B መካከል Area C አለ። So Area A ን የፖሊስ ኃይልና administration ኑን በሙሉ የሚመራው የፍልስጤም መንግስት ወይ አሁን ሙሐሙድ አባስ ማለት ነው። እሱን ሙሉውን Area A 18% ይሆናል። Area B ደግሞ 22% ከ West Bank ስፋት ኖሮት ነገር ግን አስተዳደሩን የፍልስጤም አስተዳደር ሲመራው ወይም መሐሙድ አባስ ሲያስተዳድረው የጸጥታ መዋቅሩን የፖሊስም የ military ም በሙሉ የጸጥታ apparatus ኡን ደግሞ የእስራኤል መንግስት ይቆጣጠራል። Administered by Palestine Authority, shared security control with Israel ይላል። Area B ማለት ነው። Area C ደግሞ ዛሬ የእስራኤል ሕዝብ ተወካዮች ምክር ቤት ወይ ፓርላማ ኬኔሴት ውሳኔ የሚያሳልፍበት 60% ስፋት ያለው ሆኖ ወደ 300 ሺህ የፓለስታይን ዜጎች፣ 400 ሺህ plus የሆኑ የእስራኤል፣ ያው እንግዲህ አንዳንዱ ሲገልጹ ሰፋሪዎች ይላሉ። ዞሮ ዞሮ 400 ሺህ አይሁዳውያን ያሉበት ነው። 60% area ያለው ሆኖ ጸጥታውም አስተዳደሩም በእስራኤል መንግስት ውስጥ የሆነ ነው። በነገራችን ላይ በተመሳሳይ ይሄ Area C ደግሞ ያው Area A፣ Area B፣ Area C ብሎ ይክፈለው እንጂ የኦስሎ 1995 እንደገና እነዚህ በእኛ ቤተልሔም የሚባለው፣ ሄብሮን፣ ጀሪኮ ወይ ያሪኮ፣ ጀኒን፣ ኢየሩሳሌም አሁን በአሜሪካ ከዚህ በፊት በዶናልድ ትራምፕ እንደ capital city እውቅና ያገኘ ወይም የእስራኤል ሉዓላዊ ግዛት አካል የሆነ ማለት ነው። እውቅና ያገኘው ቤተልሔም፣ ሄብሮን፣ ጀሪኮ፣ ኢያሪኮ ማለት ነው። ጀኒን፣ ጀሩሳሌም፣ ናብሉስ፣ ቃልቂሊያ፣ ራማላህ፣ ሰላፊት፣ ቱፓስ፣ ቱልካሄም እነዚህ የሚባሉት ደግሞ እንደገና 11 ከተሞች በዛ ውስጥ የሚገቡ ናቸው። So በዛሬው ዕለት symbolic ነው። Already administrative security ም everything በእስራኤል ውስጥ የነበረ ነው። ነገር ግን በኦስሎ Accord መሰረት ለሶስት የተከፈለ በእስራኤል ይተዳደራል የሚባል የሆነ እንደ shared ስለሆነ symbolically ለብዙዎች እንደ ፓለስታይን ይቆጠራል። በነገራችን ላይ ያው ብዙ ጊዜ ትሰማላችሁ፣ እነዚህ አይሁዳውያን በፍልስጤሞች ላይ እንደዚህ አይነት ጥቃት ፈጸሙባቸው፣ እነዚህ ጥቃት የፈጸሙባቸው ፓስፖርት፣ ቪዛ ተከለከሉ ወዘተረፈ የሚል፣ ትምህርት ቤት ለማግኘት በጣም ከባድ ነው። መረጃዎች የሚያሳዩት ከውሃ ውሃ connected አይደለም፣ መብራት በሌለባቸው በጣም destitute የሆነ life ነው የሚመሩት። ዞሮ ዞሮ ይሄ በዛሬው ዕለት ኬኔሲቱ ውሳኔ ያሳልፋል። Just symbolic የሆነ ይሄ Area C በቀጥታ የእስራኤል ሉዓላዊ ግዛት አካል ነው ተባለ ማለት በሌላ መልኩ የኦስሎ Accord 1995 invalid ይሆናል ማለት ነው። በሌላ መልኩ two state solution የሚባለው እየደከመ ይመጣል። ከጋዛ ከወጡ ሐማስ ቢሆንም ዝሮ ዝሮ ሐማስ ቢሆንም ያስተዳድረው የነበረው ከጋዛ ሙሉ ለሙሉ ከተነሱ፣ Area C የሚባለው ሰፊው ከተወሰደ፣ ሌላው Area A እና Area B የሚባለው፣ even Area A እና B በመሃሉ Area C አለ። ከአንዱ ወደ አንዱ ማለፍም አይቻልም። So that two state solution እያበቃለት ነው ማለት ይቻላል። እኔ በዚህ ረገድ ብዙ በጣም ምን ይገርምሃል ብትሉኝ በግልጽ ለመናገር ከ2000 no ከ1988 ጀምሮ ፓለስታይን ወይ ፍልስጤም የአረብ ሊግ አባል ነች እና ይሄ የአረብ ሊግ አባል ሆና ወደ አረብ ሊግ፣ sorry፣ በደንብ እንድሰጣችሁ በሚል ነው መረጃውን። አረብ ሊግ ወደ 22 አባላት ሀገራት አሉት። ከእነዚህ ውስጥ አልጄሪያ፣ ባህሬን፣ ኮሞሮስ፣ ጅቡቲ፣ Egypt፣ ኢራቅ፣ ጆርዳን፣ ኩዌት፣ ሌባኖን፣ ሊቢያ፣ ሞሪታኒያ፣ ሞሮኮ፣ ኦማን፣ Palestine Territories፣ ካታር፣ ሳውዲ አረቢያ፣ ሶማሊያ፣ ሱዳን፣ ሲሪያ ይላል። እና እኔ ሌላ ምንም አይደለም፣ ግድ የለም lip service ም አለ አንዳንዴ ለይስሙላ የሰብአዊ ድጋፍ እንዲደረግ፣ ተኩስ ይቁም ወይ ወዘተረፈ የሚል መግለጫ ለማውጣት ግርም ይለኛል አረብ ሊግ። እውነቴን ነው። በኢትዮጵያ ህዳሴ ግድብ ጉዳይ አንድ ጊዜ አይደለም ግብፅ በተናገረች ቁጥር አረብ ሊግ እየተሰበሰበ መግለጫ ያወጣል። አይነው አረብ ሊግ ጸሐፊ የሚሆነው ሁልጊዜ የግብፅ የውጭ ጉዳይ ሚኒስትር ሆነው ያገለገሉት በሙሉ term ኣቸውን ሲለቁ ሲጨርሱ የአረብ ሊግ ጸሐፊ ነው የሚሆኑት። Simply አረብ ሊግ ማለት የግብፅ የፖለቲካ ፍላጎት፣ የብሔራዊ ጥቅም የሚቀነቀንበት tool ነው። ግን ለይስሙላ እንኳን ቢሆን ትክክል አይደለም የሚል መግለጫ ለማውጣቱ በጣም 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 ይገርመኛል። እንግዲህ ከ1988 ጀምሮ የድርጅቱ አባል ነች Palestine Territories በሚል። So እያለቀ ሲሄድ ምንድን ነው የሚለውን አለማድረጋቸው ነው። ምናልባት ሌላ በዚህ በተጨማሪ ደረጃ የመጨረሻ መረጃ በኢራንና በእስራኤል መካከል ዳግም የቃላት ጦርነቶች እየተጀመሩ ይመስላል። እስራኤል ጦርነቱ አላለቀም፣ ዳግም ኢራን ላይ ጥቃት ልንሰነዝር እንችላለን የሚል መግለጫ እየሰጠች ነው። በእስራኤል ካትስም የመከላከያ አዛዡም፣ የመከላከያ ሚኒስትሩም የመከላከያ አዛዡም፣ በተመሳሳይ በኢራን በኩል ከዚህ በፊት የተወሰደብን የአየር የበላይነት መልሰን መቀልበስ የሚያስችሉ ከቻይናም ከራሻም የተገዙ የጦር መሳሪያዎች፣ በተለይ የአየር መከላከያ ስርዓቶችን በከፍተኛ ደረጃ replace እያደረጉ፣ እየተኩ እንደሆኑ ነው የሚያሳየው። ለምሳሌ Arab News "Iran says replaced air defense systems damaged during the Israel war" ይላል። በተመሳሳይ ሮይተርስ "Iran says it has replaced air defense damaged in Israel war" ይላል። ይሄ በ July 20 የወጣ ነው። እነዚህ ሁለቱ መረጃዎች የአረብ ኒውስም የሮይተርስም። Then ዛሬ፣ no, ዛሬ አይደለም፣ ትናንት Jerusalem Post "Defense minister discuss potential for renewed campaign against Iran. Katz emphasized maintaining Israel's air superiority from Operation Rising Lion." በ Operation Rising Lion የኢራንን የአየር ክልል ሙሉ ለሙሉ ተቆጣጥረን ነበረ። ያንን ማስቀጠል አለብን፣ ስህተቶችን ማረም ይጠበቅብናል የሚል አለ። Whereas በኢራን በኩል ደግሞ ጥልቅ የሆነ deep attack የሚባለውን እርምጃ ለመውሰድ ዝግጁ ነን የሚል ጉዳዮች አሉ። እንግዲህ መካከለኛው ምስራቅ በቀጥታም በተዘዋዋሪም እኛን ይመለከተናል። እሱም ይጠበቅብናል። አስቀድሜ እንዳልኳችሁ ኪየቭ ላይ፣ የዩክሬን ዋና ከተማ፣ ከፍተኛ የሆነ ህዝባዊ ተቃውሞ ተነስቷል። አሜሪካ የጦር መሳሪያ መደገፍ የለባትም፣ ሰላም መስፈን አለበት። ቮሎዲሚር ዘለንስኪ ከቭላዲሚር ፑቲን ጋር ተገናኝቶ ሰላም መስፈን አለበት፣ የሚመጣ deep የሚያጠቃ፣ ሞስኮ ድረስ የሚያጠቃ መሳሪያ ከአሜሪካ ቢመጣና ጥቅም ላይ ቢውል መልሶ የሚመጣው ጉዳት ለእኛ ነው የሚል በጣም የፋመ የጋመ ማስታወቂያ ምንድነው ሰልፎች ወጥተዋል። ግን ይህ ሰልፍ አይዘገብም፣ ምዕራባውያን አይዘግቡትም። That is national interest። ለምን በሀገርህ ላይ ልዩነት ሊኖር ይችላል። በመንግስት ላይ፣ በፓርቲ ላይ ተገፍተህ ሊሆን ይችላል፣ ተሳደህ ሊሆን ይችላል። ሰዎች፣ ግለሰቦች፣ የግለሰብ ስብስብ፣ ቡድን ደግሞ የሆነ ነገር ሆነ ጥቅም ጎሎብህ ሊሆን ይችላል። ያደረግከው ነገር እንደሌለ ተቆጥሮ በጠላትነት ተፈርጀህ ያሳደዱህ ተሹመው ትግልህን ከንቱ ያደረጉ ሰዎች ወደ ላይ ወጥተው ሊሆን ይችላል። አገር ዘላቂ ነው። በአገር ላይ የሚደርስ ጉዳት መልሶ ሊሻር ሊጠገን አይችልም። ያንተ ጉዳት ግን በአንተ ላይ ጉዳት ቢደርስ አንተም ትማርበታል፣ ታስተካክለዋለህ። ደግሞ ልጆች fix ሊያደርጉት ይችላሉ። ብሔራዊ ጥቅም እሱ ነው። የራስን በደል፣ የራስን መገፋት፣ የራስን ስሜት፣ በራስ ላይ የደረሰን ጉዳይ እያመነዠኩ against መቆም አያስፈልግም። በሁሉም በፈተናዎች ውስጥ ሁሉ ጸንቶ በከፋንም በተደሰትንም ባጣንም ባገኘንም ጊዜ አገር መቅደም አለበት። So የኪየቭ ጉዳይ ህዝቡ ሰልፍ ላይ ነው፣ አይዘገብም። ይሄንን ምዕራባውያን ሲኤንኤን፣ ቢቢሲ እንዲዘግብልህ አትጠብቅ፣ አይዘገብም። ለምን? ከምዕራባውያን ፍላጎት እና ጥቅም ውጭ ስለሆነ። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። በጋት ዕለታዊ ምሽት ወደ እናንተ ደርሳለሁ። ኢትዮጵያ በክብር ለዘላለም ትኖር። Thank you.